Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ ዛሬም አስተማሪና አንቂ የሆኑ አባባሎችን ይዤላችሁ ቀርቤያለሁ። አቢ Inspire and Entertainment channel ን ለማገዝ ቪዲዮውን like እና subscribe በማድረግ እንጀምር። አስተዋይ ሰው ማለት መቼ መናገር፣ እንዴት መናገር፣ ለምን መናገርና ምን መናገር እንዳለበት የሚያውቅ ነው። ሕይወት ሁለተኛ ዕድል ይሰጠናል፣ እርሱም ነገ ይባላል። መርከብ በዙሪያው ውሃ ስላለ አይሰምጥም። ነገር ግን መስመጥ የሚጀምረው በውስጡ ውሃ ሲገባ ነው። በዙሪያህ የሚከሰቱ ነገሮች ወደ ውስጥ አስገብተህ እንዲያሰምጥ አታድርግ። የተራበ ሆድ፣ ባዶ ኪስ እና የተሰበረ ልብ ለሕይወት እጅግ ጠቃሚ የሆነ ትምህርትን ያስተምራሉ። የማይመለስ ጊዜ እንጂ የማያልፍ ቀን የለም። ብልህ ሰው ከጓደኛው ይማራል፣ ሞኝ ሰው ደግሞ በራሱ ላይ ደርሶበት ይማራል። ለመማር ፈቃደኛ ከሆንክ በዙሪያህ ብዙ የሚያስተምሩ ነገሮች አሉ። ድሃ ሆነህ ከተወለድክ ምንም ያንተ ጥፋት የለበትም። ግን ድሃ ሆነህ ከሞትክ ጥፋተኛው አንተ ነህ። ተናጋሪውን ሳይሆን የተባለውን ነገር አጥና። መጥረቢያው ቢረሳ ዛፉ ግን አይረሳም። የሌላን ሰው ኮከብ ተንተርሰህ ጉዞህን አትጀምር። በእጅህ ባለው ጅራፍ ውሻ አትጥራ። የራስን ውሃ መሸከም የጀመርክ ዕለት ስለ እያንዳንዷ ጠብታ መቆርቆር ትጀምራለህ። እውቀት ልክ እንደ አትክልት ቦታ ነው። በደንብ ካልታረሰ ፍሬው አይሰበሰብም። የሚያጓራው አንበሳ ምንም ግጥሚያ አያሸንፍም። የሚቅለበለብ እግር ወደ እባብ ጉድጓድ ይመራል። ከቴምር ዛፍ ጫፍ የሚያደርስ ምንም አቋራጭ መንገድ የለም። ሁለት ዝሆኖች ሲደባደቡ የሚጎዳው ሳሩ ነው። ጥላቻን የሚያድን ምንም መድኃኒት አልተፈጠረም። ለጠላቶቹ ጉድጓድ የሚምስ ሰው ምናልባትም ለራሱ እየቆፈረ ይሆናል። አንበሳ እንኳን ራሱን ከዝናብ ይከላከላል። ምንም እንኳን ሌሊቱ ቢረዝምም ንጋት ሰብሮ ይወጣል። በእሳት የተነካ እንጨት ብርሃን ለመስጠት አያስቸግርም። ለማይረባ ሰው ሚስጥርን ማካፈል ልክ እህልን በተቀደደ ቦርሳ እንደመሸከም ነው። ጥሩ የሆነ ውይይት ማድረግ ሀብትን እንደማካበት ነው። መታዘዝን እንቢኝ የሚል ማዘዝ አይችልም። አንድ ውሸት 1000 እውነቶችን ያበላሻል። ምድር ሁላችንም በአንድ በር የምንገባባት የንብ ቀፎ ናት። ዝናብ በአንድ ቤት ጣሪያ ላይ ብቻ አይዘንብም። ወንዝ ምንም ያህል ርቀት ቢጓዝም መነሻውን አይረሳም። ለውጥን ለማምጣት ትንሽዬ ነኝ ብለህ የምታስብ ከሆነ አንድ ሌሊትን ከወባ ትንኝ ጋር አሳልፍ። ከውስጥ ጠላት ከሌለህ በቀር ከውጭ ያለው ትላንት ምንም ጉዳት አያደርስብህም። ልብ ያየውን ዓይን በፍጹም አይረሳም። ማንም ሰው ኃያል ሆኖ አልተወለደም። ሌሎች ሲያንቀላፉ ነው ኃያላን ሰዎች ኃያል የሆኑት። ሽማግሌ ሲሞት የአንድ library አብሮት ይነዳል። እውነት በፍቅር ውስጥ፣ ፍቅርም በእውነት ውስጥ መሆን አለበት። ፍቅር ባለበት ጨለማ የለም። አንድን ሰው ፍቅር ሲይዘው ገደሉ አረንጓዴ መስክ ይሆናል። የሚወድህ እስከ እድፍ ይወድሃል። ፍቅር በሽታ ከሆነ ትዕግስት መድኃኒት ይሆናል። የማያፈቅርን ሰው ማፍቀር ልክ ከዛፍ ላይ ጤዛ እንዲወርድ እንደ መወዝወዝ ነው። ሙሉ የሆነችው ጨረቃ ከወደደችህ ለምን ስለ ኮከቦቹ ትጨነቃለህ? ፍቅር አሉባልታን አይሰማም። አንድ ሰው የሚወደውን ሰው እንዲጠላ ለማድረግ አትሞክር። ማፍቀሩን ይቀጥላል፣ አንተን ግን ይጠላሃል። ፍቅር በሰውነት አቋም ላይ አይመሰረትም። ወይን በመንገድ ላይ የሚተከልና ቆንጆ ሴት የሚያገባ ወንድ ተመሳሳይ የሆነ ችግርን ያስተናግዳሉ። ወፍና አሳን ፍቅር ሊይዛቸው ይችላል፣ ነገር ግን በአንድ ላይ ሆነው ቤትን መስራት አይችሉም። ባቀረብኩላችሁ ቪዲዮዎች እንደተማራችሁ አምናለሁ። ንቃት ለውጥን ይፈጥራል። በሌሎች አስተማሪና አንቂ ቪዲዮዎች ዳግም እስክንገናኝ ቸር እንሰንብት። ሰላም ለሀገራችን።